አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር የተከሰቱ ታሪካዊ ክስተቶች ተቆጥሮ የሚያበቁ አይደሉም። የበረካ ልጆች፣ አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። እኔም ከዚሁ በመነሳት በዚህ ወር ውስጥ ከተከሰቱት ታሪካዊ ክስተቶች መካከል ለእናንተ የበረካ ልጆች የሚከተለውን ይዤ መጥቻለሁ። አንደኛ፣ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁርአን መውረድ መጀመር። ከአስርቱ የረመዳን ትሩፋቶች በሚለው መጽሐፍ ላይ እንደተጠቀሰው ቁርአን በመጀመሪያው ከለውሐል መሕፉዝ ወደ አንደኛው ሰማይ በለይለቱል ቀድር ወይም ደግሞ በረመዳን ውስጥ እንደወረደ ያትታል። ከዚያም በክፍል ክፍል እየሆነ በ23 ዓመታት ውስጥ ወደ ረሱል ሰለላሁ ዐለይሂ ወሰለም ሲወርድ ቆይቷል። በተጠቀሰው 23 ዓመታት ውስጥም በመጀመሪያው ለረሱል ሰለላሁ ዐለይሂ ወሰለም ቁርአን መውረድ የጀመረው በዚሁ በተወዳጁ የረመዳን ወር ውስጥ ነበር። የመጀመሪያው የቁርአን አምስት አያዎች ማለትም ሱረቱል አለቅ በሂራ ዋሻ ውስጥ በጅብሪል አለይሂ ሰላም አማካኝነት መውረድ የጀመረው በረመዳን ወር በ17ኛው ቀን ነበር። በእኔ አመለካከትም ይህ በታሪክ ውስጥ ከተከሰቱት ክስተቶች ሁሉ ዋነኛው ነው ብዬ አምናለሁ። ምክንያቱም የነቢያትና የመልእክተኞች ዋና እንዲሁም የሰው ልጆች ሁሉ አስጠንቃቂና አብሳሪ መሆናቸውንም ያበሰረ ቀን በመሆኑ ነው። ሁለተኛ፣ የመጀመሪያዋ ሴት ወደ ኢስላም የመጣችበት። ለረሱል ሰለላሁ ዐለይሂ ወሰለም የነቢይነትን ማዕረግ በይፋ ከተሰጣቸው በኋላ በመጀመሪያ በፍጥነት ሊያበስሩ የሄዱት ለህይወት አጋራቸው ለነበረችው ለእናታችን እመቤት ኸዲጃ ረዲየላሁ ዐንሃ ነበር። ይህም በኢስላም ውስጥ የመጀመሪያው ረመዳን እንዲሁም አንዲት ሴት የመጀመሪያዋ እስልምናን የተቀበለችበት እንዲሁም ያጠናከረችበት የኔነት ስሜትን በመፍጠር ያበረታታችበት በመሆኑ ይታወቃል። ከዚህ በተጨማሪም ይህችው የመጀመሪያዋ እስልምናን የተቀበለች እናታችን እመቤት ኸዲጃ ረዲየላሁ ዐንሃ በኢስላም ውስጥ እስልምናን የተቀበለች የመጀመሪያዋ ሰውን በመባል ትታወቃለች። ይህም ማለት ከሰው ልጆች ሁሉ ማለትም ከወንድም ሆነ ከሴት እስልምናን በመቀበል የመጀመሪያዋ ሴት ናት ማለት ነው። ሶስተኛ፣ የእናታችን ኸዲጃና የአቡ ጣሊብ ወደ አሂራ መሄድ። በረመዳን ወር በእስልምና 10 ዓመታት ካለፉ ወይም ከሂጅራ 3 ዓመት በፊት ረሱል ሰለላሁ ዐለይሂ ወሰለም እና ሙስሊሞች አንድ ከባድ የሀዘን ወቅት አሳልፈዋል። ይህም የእናታችን ኸዲጃ ረዲየላሁ ዐንሃና የአቡ ጣሊብ ሞት ነበር። እነዚህ ሁለቱ ሰዎች በረሱል ሰለላሁ ዐለይሂ ወሰለም ህይወትም ሆነ በኢስላም ላይ ጠንካራ የሚባሉ ደጋፊዎች ነበሩ። ሁለቱ ያላቸውን ተሰሚነትና ሀብት በመጠቀም ረሱል ሰለላሁ ዐለይሂ ወሰለምን ለመደገፍና ለመርዳት በተጨማሪም የእስላምን ጥሪ ለማስፋፋት እንዲሁም ዓላማቸውን እንዲያሳኩ በማረጋገጥ ያገዙበትም ነበር። የበረካ ልጆች፣ እዚህ ጋር ማስተዋል ያለብን እናታችን ኸዲጃ ረዲየላሁ ዐንሃ እስልምናን ተቀብላና ሙስሊም ሆና መሞቷን ብናውቅም አቡ ጣሊብ ግን እስልምናን ስለመቀበላቸውም ሆነ በእስልምና ጎዳና ላይ ስለመሞታቸው አንዳችም መረጃ አለመኖሩ ነው። የበረካ ልጆች፣ በዛሬው ታሪካችን በረመዳን ይዤላችሁ የመጡት ታሪኮች ይህን ይመስሉ ነበር። በሚቀጥለው ሳምንት በሌሎች ታሪኮች እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ አልፊያ ኩመል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።